የእውነት የሚከላከልልን አላህ ነው። የእውነት በደልን የሚመልስ አላህ ነው። በዚች ምድር ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል። የተሟላ ጌታ እሱ ነው። ወደሱ
ከሁሉም በላይ ደግሞ ትልቁ ውበት ሙስሊም መሆን ነው። ሙስሊም ከመሆን በላይ ውበት የለም። ወላሂ አልዓዚም፣ ወላሂ አልዓዚም። ምንም ያክል ሰውነትህ ዱቄት ሆኖ ተሰባብረህ እጅ እግር አጥተህ ዓይንህ ባያይ ጆሮህ ባይሰማ እስልምና ብቻ ካለህ ኸላስ አኺራ ላይ አላህ ስብሓነሁ ወተዓላ ዘንድ ነጃት ስላለህ ወይ ደግሞ ሰላም ስለምትሆን ነጃ ስለምትወጣ ከዚያ በኋላ ያለው ነገር ሴት ልጅ መኩራት ያለባት ቀና ብላ መሄድ ያለባት በማንነቷ ነው። አንደኛውና ትልቁ ነገር በፊት ውበት ብቻ አይደለም፣ በማንነቷ። ከማንነት በኋላ እነኚህ ተጨማሪ ነገሮች አሉ። ለምሳሌ አሁን እስቲ እንደ ወንድ እንደ አንድ ወንድ የራሴን ማለት ራሴ ለሰው ሚስት ምረጥ ብባል የምመርጥበትን መስፈርት ላስቀምጥላችሁ እስቲ። መጀመሪያ ላይ የዚያች ልጅን የአላህን ፍራቻ ነው የማየው። እውቀት ምናምን አዎ እውቀት ያስፈልጋል፣ የዲን እውቀት ያስፈልጋል። ግን ከእውቀትም በላይ የአላህ ፍራቻ ነው የሚያስፈልገው ይሄ እንደማምንበት። ምክንያቱም እውቀት እኮ የሚገኝ ነገር ነው፣ ፍራቻ ግን ከባድ ነገር ነው። አላህ ለጥቂት ሰዎች ብቻ የለገሰው ነገር ነው የአላህ ፍራቻ፣ አምላክን መፍራት። ሁለተኛ ነገር ደግሞ ምን ያክል ምርጥ ስነ ምግባር አላት እቺ ልጅ። ከአላህ ፍራቻ ቀጥሎ ስነ ምግባር ነው የሚታየው። ስነ ምግባሯ ምን ያክል አንዳንድ ሰዎች ስነ ምግባር ሳይኖራቸው ዲን አላቸው። ያን ነገር አጋጥሟቸዋል። ዲን አላቸው፣ በጣም ዲነኛ ናቸው፣ በጣም ፈጣሪን ይገዛሉ።
አንድ ሰው እንግዳ መጥቶ ከሚያቀርብላቸው የእንግዳ ማስተናገጃ የፊቱ ፈገግታ ይበልጣል። فكيف بمن يقري القرى وهو يضحك አለ። እየሳቀ እንግዳንስ የሚያስተናግድ ሰው እንዴት ነው የሚሆነው ይላል። ስለዚህ እንግዳ ሲመጣ መጀመሪያ ምን ይባላል? ከፍትፍቱ ፊቱ ይባላል። ለዚህ ፊቱ ይታያል። ፊቱ የሚያሸሽ ከሆነ እንግዶች አይደሰቱም። ሰውየው ቢያስተናግድም ጥሩ ነገር ቢያቀርብም ማለት ነው። ለዚህ ከሞላ ጎደል እነኚህ ነገሮች መጥቀስ እንችላለን።
እዚህ ጋር አንድ ሐዲስ ግልጽ እንዲሆን ማለት ነው። ረሱል ሰላም በቀጥታ የተናገሩት ተበሱሙከ አላ ወጅ አኺከ ሰደቃ አሉ። አንተ በወንድም ፊት ላይ ፈገግ ማለት ወንድምን ስታገኝ ወንድም ከሆነ ቦታ ብቅ ስልብህ ፈገግ ብለህ እሱን መቀበል ራሱ ሰደቃ ነው ብሎ ነቢያችን ሰላም መናገራቸው ምንድነው? አንተ ሰደቃ።
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم صل على محمد في الأولين وصل عليه في الآخرين وصل عليه في كل وقت وحين وصل عليه في الملأ الأعلى إلى يوم الدين. اللهم صل على محمد كلما ذكره الذاكرون الأبرار وغفل عن ذكره الغافلون. اللهم صل على نبينا محمد صلاة دائمة إلى الأبد. اللهم صل عليه وبارك عليه وزد وأنعم عليه وعلى أهل بيته وذريته وإخوانه وأمته إلى يوم الدين وسلم تسليما كثيرا. وصلى الله وسلم وبارك على نبينا محمد وعلى آله.
አንድ ትልቅ ነገር አለ። ፈጣሪን የሚያምን ነገ ፈጣሪ ፊት እቆማለሁ ብሎ የሚያስብ አካል ዛሬ ለሚሰራት እያንዳንዷ ድርጊት ሂሳብ ያስባል። ያንን ተጠያቂነትና ነገ ጧት በዚች በሰራኋት ስራ እሱ ፊት ቆሜ ሂሳብ አደርጋለሁ እጠየቃለሁ ብሎ የሚችል አስተሳሰብን አእምሮ ውስጥ መጣል። ሁለት፣ የምንሰራቸው ሁልጊዜ መጥፎ ስራዎች ለኔ መጥፎ የሆነ ነገርን ያመጣብኛል። አንድ ታሪክ አለ። እኔ የእስራኤሎች ታሪክ ማቀው ባለፉት ህዝቦች ላይ ማለት ነው። አባት በጣም መጥፎ አባት ነው እና ብዙ ጥፋት አጥፍቷል፣ ብዙ ስራ ሰርቷል። ለልጆቹ መጥፎ አባት የነበረ አባት ነው እና አንድ ልጁ በአባቱ ጭካኔ በአባቱ መጥፎነት በጣም ይማረር የነበረ ልጁ አባቱን አንድ ጊዜ ለአንተ ያዘጋጀሁት ነገር አለኝና እዚህ ተራራ ላይ ወጥተን እሰጥሃለሁ ብሎ አባቱን ይዞት ይሄዳል። አባቱን ይዞት ከሄደ በኋላ ግን ምንድነው ልትሰጠኝ የመጣው ሲል ልሰጥህ አይደለም ያመጣሁት፣ በምድር ላይ እንደ አይነት መጥፎ አባት ገጥሞኝ አያውቅምና ልገድለው ወስኛለሁ ይለዋል ልጁ። አባት ይደነግጣል። እኔ አባትህን ቢል ቢለምን በፍጹም እስከዛሬ ያደረግከው በእኛ በልጆች ላይ ያሳደርክብንና የፈጠርክብን ነገር እንዳንተ አይነት አባት አላየሁም ይለዋል። ሲለው አባትየው ምን ተናገረ ይባላል። እንግዲያውስ ልትገለኝ ከወሰንክ እዛችኛዋ ዛፍ ጋር ወስደህ ግደለኝ፣ እኔም አባቴን የገደልኩት እዛ ስለነበር አለው ይባላል።
እንትኖቹ እኛ በራሳችን ላይ ሊደርስ የሚችል ዛሬ መቼም እድሜ ይገፋል፣ ልጅ ሆነን አንቀርም። እድሜ ገፍቶ አባት ሆነን አርጅተን እድሜውን የሰጠው ሰው ነገ ጧት እኛን የሚደፍሩን ወላ ልጆቻችንን ዛሬ መፍጠር የለብንም። እኛን የሚያከብሩ ልጆች ዛሬ ነው የምንሰራቸው። ነገ ጧት ለምን ደፈሩ፣ ለምን አዋረዱን የምንላቸው ልጆች የሚመጡት ዛሬ የሰራናቸው ስሪት ናቸው። ከየት ይመጣሉ? እኛ የቀረጽንባቸው የፈጠርናቸው ልጆች ናቸው። እኛን ነገ የሚያከብሩን ፍቅር የሚሰጡን ዝቅ የሚሉልን ልጆችና ዛሬ ያልሰራነውን ከየት እናመጣዋለን? እያንዳንዱ ዕቃ ውስጡ ያለውን ነው የሚተፋው ይባላል። የውሃው በራድ ይሄ ውሃ የያዘ ብርጭቆ ውሃ እንጂ ወተት አያወጣልሽም።
የእውነት የሚከላከልልን አላህ ነው። የእውነት በደልን የሚመልስ አላህ ነው። በዚች ምድር ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል። የተሟላ ጌታ እሱ ነው። ወደሱ
ከሁሉም በላይ ደግሞ ትልቁ ውበት ሙስሊም መሆን ነው። ሙስሊም ከመሆን በላይ ውበት የለም። ወላሂ አልዓዚም፣ ወላሂ አልዓዚም። ምንም ያክል ሰውነትህ ዱቄት ሆኖ ተሰባብረህ እጅ እግር አጥተህ ዓይንህ ባያይ ጆሮህ ባይሰማ እስልምና ብቻ ካለህ ኸላስ አኺራ ላይ አላህ Subhanahu Wa Ta'ala ዘንድ ነጃት ስላለህ ወይ ደግሞ ሰላም ስለምትሆን ነጃ ስለምትወጣ ከዚያ በኋላ ያለው ነገር ሴት ልጅ መኩራት ያለባት ቀና ብላ መሄድ ያለባት በማንነቷ ነው። አንደኛውና ትልቁ ነገር በፊት ውበት ብቻ አይደለም፣ በማንነቷ። ከማንነት በኋላ እነኚህ ተጨማሪ ነገሮች አሉ። ለምሳሌ አሁን እስቲ እንደ ወንድ እንደ አንድ ወንድ የራሴን ማለት ራሴ ለሰው ሚስት ምረጥ ብባል የምመርጥበትን መስፈርት ላስቀምጥላችሁ እስቲ። መጀመሪያ ላይ የዚያች ልጅን የአላህን ፍራቻ ነው የማየው። እውቀት ምናምን አዎ እውቀት ያስፈልጋል፣ የዲን እውቀት ያስፈልጋል። ግን ከእውቀትም በላይ የአላህ ፍራቻ ነው የሚያስፈልገው እኔ እንደማምንበት። ምክንያቱም እውቀት እኮ የሚገኝ ነገር ነው፣ ፍራቻ ግን ከባድ ነገር ነው። አላህ ለጥቂት ሰዎች ብቻ የለገሰው ነገር ነው የአላህ ፍራቻ፣ አምላክን መፍራት። ሁለተኛ ነገር ደግሞ ምን ያክል ምርጥ ስነ ምግባር አላት እቺ ልጅ። ከአላህ ፍራቻ ቀጥሎ ስነ ምግባር ነው የሚታየው። ስነ ምግባሯ ምን ያክል አንዳንድ ሰዎች ስነ ምግባር ሳይኖራቸው ዲን አላቸው። ያን ነገር አጋጥሟቸዋል። ዲን አላቸው፣ በጣም ዲነኛ ናቸው፣ በጣም ፈጣሪን ይገዛሉ።
አንድ ሰው እንግዳ መጥቶ ከሚያቀርብላቸው የእንግዳ ማስተናገጃ የፊቱ ፈገግታ ይበልጣል። ፈከይፈ ቢመን ዩቅሪ القራ ወሁወ የድሐኩ አለ። እየሳቀ እንግዳንስ የሚያስተናግድ ሰው እንዴት ነው የሚሆነው ይላል። ስለዚህ እንግዳ ሲመጣ መጀመሪያ ምን ይባላል? ከፍትፍቱ ፊቱ ይባላል። ለዚህ ፊቱ ይታያል። ፊቱ የሚያሸሽ ከሆነ እንግዶች አይደሰቱም። ሰውየው ቢያስተናግድም ጥሩ ነገር ቢያቀርብም ማለት ነው። ስለዚህ ከሞላ ጎደል እነዚህ ነገሮች መጥቀስ እንችላለን።
እዚህ ጋር አንድ ሐዲስ ግልጽ እንዲሆን ማለት ነው። ረሱል ሰላም በቀጥታ የተናገሩት ተበሱሙከ አላ ወጅ አኺከ ሰደቃ አሉ። አንተ በወንድምህ ፊት ላይ ፈገግ ማለት ወንድምህን ስታገኝ ወንድምህ ከሆነ ቦታ ብቅ ሲልብህ ፈገግ ብለህ እሱን መቀበል ራሱ ሰደቃ ነው ብሎ ነቢያችን ሰላም መናገራቸው ምንድነው? አንተ ሰደቃ
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم صل على محمد في الأولين وصل عليه في الآخرين وصل عليه في كل وقت وحين وصل عليه في الملأ الأعلى إلى يوم الدين. اللهم صل على محمد كلما ذكره الذاكرون الأبرار وغفل عن ذكره الغافلون. اللهم صل على نبينا محمد صلاة دائمة إلى الأبد. اللهم صل عليه وبارك عليه وزد وأنعم عليه وعلى أهل بيته وذريته وإخوانه وأمته إلى يوم الدين وسلم تسليما كثيرا. وصلى الله وسلم وبارك على نبينا محمد وعلى آله.
አንድ ትልቅ ነገር አለ። ፈጣሪን የሚያምን ነገ ፈጣሪ ፊት እቆማለሁ ብሎ የሚያስብ አካል ዛሬ ለሚሰራት እያንዳንዷ ድርጊት ሂሳብ ያስባል። ያንን ተጠያቂነትና ነገ ጧት በዚች በሰራኋት ስራ እሱ ፊት ቆሜ ሂሳብ አደርጋለሁ እጠየቃለሁ ብሎ የሚችል አስተሳሰብን አእምሮ ውስጥ መጣል። ሁለት፣ የምንሰራቸው ሁልጊዜ መጥፎ ስራዎች ለኔ መጥፎ የሆነ ነገርን ያመጣብኛል። አንድ ታሪክ አለ፣ እኔ የእስራኤሎች ታሪክ ማቀው ባለፉት ህዝቦች ላይ ማለት ነው። አባት በጣም መጥፎ አባት ነው እና ብዙ ጥፋት አጥፍቷል፣ ብዙ ስራ ሰርቷል። ለልጆቹ መጥፎ አባት የነበረ አባት ነው። እና አንድ ልጁ በአባቱ ጭካኔ በአባቱ መጥፎነት በጣም ይማረር የነበረ ልጁ አባቱን አንድ ጊዜ ለአንተ ያዘጋጀሁት ነገር አለኝና እዚህ ተራራ ላይ ወጥተን እሰጥሃለሁ ብሎ አባቱን ይዞት ይሄዳል። አባቱን ይዞት ከሄደ በኋላ ግን ምንድነው ልትሰጠኝ የመጣው ሲል ልሰጥህ አይደለም ያመጣሁት፣ በምድር ላይ እንደ አይነት መጥፎ አባት ገጥሞኝ አያውቅምና ልገድለው ወስኛለሁ ይለዋል ልጁ። አባት ይደነግጣል። እኔ አባትህን ቢል ቢለምን በፍጹም እስከዛሬ ያደረግከው በእኛ በልጆች ላይ ያሳደርክብንና የፈጠርክብን ነገር እንዳንተ አይነት አባት አላየሁም ይለዋል። ሲለው አባትየው ምን ተናገረ ይባላል። እንግዲያውስ ልትገለኝ ከወሰንክ እዛችኛዋ ዛፍ ጋር ወስደህ ግደለኝ፣ እኔም አባቴን የገደልኩት እዛ ስለነበር አለው ይባላል። እንትኖቹ እኛ በራሳችን ላይ ሊደርስ የሚችል ዛሬ መቼም እድሜ ይገፋል፣ ልጅ ሆነን አንቀርም። እድሜ ገፍቶ አባት አባት ሆነን አርጅተን እድሜውን የሰጠው ሰው ነገ ጧት እኛን የሚደፍሩን ወላ ልጆቻችንን ዛሬ መፍጠር የለብንም። እኛን የሚያከብሩ ልጆች ዛሬ ነው የምንሰራቸው። ነገ ጧት ለምን ደፈሩ፣ ለምን አዋረዱን የምንላቸው ልጆች የሚመጡት ዛሬ የሰራናቸው ስሪት ናቸው። ከየት ይመጣሉ? እኛ የቀረጽንባቸው የፈጠርናቸው ልጆች ናቸው። እኛን ነገ የሚያከብሩን፣ ፍቅር የሚሰጡን፣ ዝቅ የሚሉልን ልጆችና ዛሬ ያልሰራነውን ከየት እናመጣዋለን? እያንዳንዱ ዕቃ ውስጡ ያለውን ነው የሚተፋው ይባላል። የውሃው በራድ ይሄ ውሃ የያዘ ብርጭቆ ውሃ እንጂ ወተት አያወጣልሽ ተቀዳ።